የአፈርን ለምነት በመጠቀም ምርትና ምርታማነትን ለማሳደግ የሰው ሰራሽ ማዳበሪያን ከመጠቀም በተጨማሪ የተፈጥሮ ማዳበሪያን ጥቅም ላይ መዋል እንደሚገባ ነው የሚገለጸው። የተፈጥሮ ማዳበሪያ ከጊዜ ወደ ጊዜ እየተለዋወጠ የመጣውን የሰው ሰራሽ ማዳበሪያ አቅርቦትና የዋጋ ንረትን ለመቀነስ የተፈጥሮ ማዳበሪያን መጠቀም አማራጭ የሌለው ጉዳይ እየሆነ መጥቷል። የግብርና ሚኒስቴርም ይህንን የተፈጥሮ ማዳበሪያ በአግባቡ ጥቅም ላይ ለማዋል ከባለድርሻ አካላት ጋር ምክክር አድርጓል። የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ በአሁኑ ጊዜ የሰው ሰራሽ ማዳበሪያ ዋጋ ጭማሪና አቅርቦት እጥረትን ለመቅረፍ የተፈጥሮ ማዳበሪያን በመጠቀም ምርትና ምርታማነትን ማሳደግ ይገባል ብለዋል።
አምና ከነበረው ዋጋ የዓለም ዋጋ የዩሪያም ሆነ የኤንፒኤስ ማዳበሪያ ዋጋ ከ100% በላይ ጨምሯል። ይሄ ጭማሬ ወደ አርሶ አደሩ ሲሄድም በዛው ልክ የሚጨምር ከመሆኑ ጋር ተያይዞ አርሶ አደሩ በዘላቂነት ማዳበሪያን ተጠቅሞ ምርትና ምርታማነትን የማሳደጉ እድል እንዳይመናመን ስጋት እየተፈጠረ ይገኛል። በአካባቢያችን የሚገኘውን የከብት ፍግም ሆነ ወደ ኮምፖስት ቀይረን ተረፈ ምርቶችን ተጠቅመን የማዳበሪያ መጠኑን መቀነስ እንችላለን ብለን እናምናለን።
በግብርና ሚኒስቴር የአፈር ለምነት ማሻሻያ ዳይሬክተር አቶ ተፈራ ሰለሞን በበኩላቸው ሰው ሰራሽ ማዳበሪያን በተፈጥሮ ማዳበሪያ መተካት የአፈርን ጤንነት ከመጠበቅ በተጨማሪ የውጭ ምንዛሬ እጥረትን ለመቀነስ ሚናው የጎላ ነው ብለዋል።
ተፈጥሮ ማዳበሪያ ከሌሎች የውጭ ጥገኝነትም ሊያላቅቀን የሚችል የአገር ሀብት ነው። ይሄ ግብአት በሀገራችን ያለ፣ አገር ውስጥ የሚገኝ፣ በአርሶ አደሩ እጅ የሚገኝ ግብአት ነው። ይህንን ግብአት በመጠቀም ከውጭ ተጽዕኖ ወይ ደግሞ ከማዳበሪያ ላይ ብቻ ተንጠልጥለን የምንሰራውን ስራ ሊያስቀርልን ይችላል። በሀገር ውስጥ ያለ ውጭ ምንዛሬ በሀገራችን ውስጥ ባሉ የተፈጥሮ ቁስ አካሎችን በመጠቀም የአፈር ለምነትና ጤንነቱን ልናሻሽል የምንችልበት ግብአት በእጃችን ስለሆነ ይህንን አርሶ አደሩ አውቆ ወደፊት በስፋት እንዲጠቀም ለማስቻል የተዘጋጀ አውደ ጥናትና መድረክ ነው።
አርሶ አደሩ የተፈጥሮ ማዳበሪያን በመጠቀም ምርትና ምርታማነትን ማሳደግ እንዲቻል በዘርፉ በትኩረት ሊሰራ ይገባል ያሉት ደግሞ በግብርና ሚኒስቴር የግብርና ኤክስቴንሽን ዳይሬክተሩ አቶ ግርማሜ ግርማ ናቸው።
ማዳበሪያ በአንድ ኩንታል የምትገላገለውን በተፈጥሮ ማዳበሪያ ምናልባት 15 ኩንታል ወይም 100 ኩንታል ሊሆን ይችላል። ሰው ይሄ ሳይሰንፍ መስራት እንዳለበት፣ ምርታማነት ማሳደግ እንዳለበት፣ even ለጤንነትም ጤንነቱ መጠበቅ እንዳለበት important ስለሆነ የተፈጥሮ ማዳበሪያ ግን ከአሁን በኋላ በደንብ በደንብ ተይዞ መሰራት ያለበት ነገር ነው። እኛም እንደ ኤክስቴንሽን ዋና ተግባር አድርገን የምንሰራው ነገር ይሆናል ማለት ነው።
የተፈጥሮ ማዳበሪያን ውጤታማ ለማድረግ በምርምር ሊደገፍ እንደሚገባም ተጠቅሷል።
ዩኒቨርሲቲዎች እንግዲህ ማዳበሪያ፣ የተፈጥሮ ማዳበሪያ ምን አይነት፣ በምን ያክል መጠን፣ ለየትኛው አዝርት፣ በምን አይነት ወቅት የሚሉትን በሳይንስ ወይም በምርምር የተደገፉ እውቀቶችን በማፍለቅ ላይ ከፍተኛ አስተዋጽኦ ማድረግ እንደሚጠበቅባቸው ይገመታል።
በተፈጥሮ ማዳበሪያ አጠቃቀም የምክክር መድረክ ላይ ዩኒቨርሲቲዎች፣ የምርምር ተቋማትና የሚመለከታቸው ባለድርሻ አካላት ተሳትፈዋል።